ናችሁልኝ?
አለን ማሚ።
ኑሩልኝ፣ ኑሩልኝ።
ማሚ ይቺ ነገር አሞክሪያት።
ኧረ ወደዛ ውሰድልኝ።
አዎ ነይ ሞክሪ ማም።
ኧረ ወደዛ ሂድልኝ።
ተዋት በቃ እዩ።
እስቲ አንድ ጊዜ አቁሙና ላውራችሁ።
አውሪ፣ እንሰማሻለን።
እዩ አስቀምጥ ብያለሁኝ።
ማሚ በጆሮአችን እኮ ነው የምንሰማሽ።
በቃ እዩ ይበቃናል።
እሺ ቀጥይ ማሚ።
ይኸውላችሁ አሁን ሁላችሁም እንደምታውቁት በአቤልና በርብቃ በጣም ደስተኛ መሆኔን ታውቃላችሁ አይደለ? ደስታዬ ሙሉ እንዲሆን ደግሞ አንድ ሀሳብ አለኝ። አሁን ጸጥ ብላችሁ ስሙ።
ምንድን ነው እሱማ?
ሰርግ ነው።
ሰርግ?
አዎ፣ ወልዳችሁ አያት እንድታደርጉኝ እፈልጋለሁ።
አዎ እኔም አጎት መሆን አምሮኛል።
እንዴ ማ፣ ኧረ አያስፈልግም። ሁሉ ነገር እኮ ቀስ ብሎ ይደርሳል።
ማሚ አቤል እኮ ልክ ነው።
እንግዲህ እኔ ተናግሬያለሁ። ቀኑን ቆርጣችሁ ወስናችሁ ንገሩኝ ብያለሁ። ተናግሬያለሁ።
ርብቃ፣ እኔ ሁሉም ነገር ከአቅሜ በላይ ነው።
አይዞህ አቤል አትጨነቅ፣ ሁሉም ነገር ይስተካከላል።
ምኑ ይስተካከላል? አንዱ አለፈ ስል ሌላ ይመጣል።
እንዲህማ አትሁን አቤል።
ርብቃ፣ ይሄ ብቻ እኮ አይደለም። አንቺ የማታውቂያቸው በጣም ብዙ ነገሮች አሉ።
ቆይ ምንድን ነው አቤል፣ ሌላ የተፈጠረ ችግር አለ እንዴ?
ደክሞሽ አያውቅም እኮ። ማውራት ፈልገሽ ሰሚ አጥተሽ አታውቂም። ማልቀስስ ፈልገሽ ወደ ውስጥ አልቅሰሽ አታውቂም። መጮህ ፈልገሽ አፍሽን አፍነሽ ይዘሽ አታውቂም። ተገፍተሽ አታውቂም። ተጥለሽስ አታውቂም። ብቻ ብዙ ነገር።
ምንም አልሆንኩም አቤል።
ያመኛል እንዴ? ምንድን ነው የምቀባጥረው? ጭራሽ እግርሽ ላይ ተኛው። ይኸውልሽ እንዲያውም ከዚህ በኋላ ፍራሽ እገዛልሻለሁ፣ እዛ ጥግ ላይ ትተኛለሽ። እንደ በፊቱ በደንብ ሲሻልሽ ወደ ስራሽ ትመለሻለሽ። የመጣሽበትን አትርሽ።
እሺ።
ወንበርሽ ላይ ተቀመጪ። እሺ። አለባበስሽን አስተካክዪ፣ ፀጉርሽንም ደግሞ ሸፍኚ። ምንድን ነው?
አለባበሴ ምን ሆነ?
ወይኔ አቤል፣ መልስ አትመልሽልኝም። ድሮ እንደምትለብሺው ልበሽ። ይኸውልሽ እኔ የምፈልጋት ድሮ ማሚቴ ከመምጣቷ በፊት የነበረችውን ርብቃ ነው።
እኔም እኮ እንደዚህ መልበሱ ፈልጌው አይደለም፣ ግን ያው ማሚ እንዳታውቅ ብዬ ነው።
ርብቃ በእናትሽ በቃ ምንም አትበይ። እኔ የምልሽን ብቻ አድርጊ።
እሺ በቃ ይቅርታ።
ተነሽ አሁን። እሺ ልብስሽን ቀይራ ቤቱን አጸዳጅ።
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
ርብቃ እድሎች የተመቻቹላት ትመስላለች። አሁን ላይ ግን አንዳንድ ነገሮች እየተበላሹባት የመጣችው ርብቃ እጅግ በጣም አዝናለች። አቤል የመጀመሪያ ጸባዩን ተቀይሯል ማለት ነው። መጀመሪያ እንደነበርሽው ልክ እንደ ቤት ሰራተኛ እንደገባሽው እንደዛ ሁነሽ አለባበስሽም፣ ማነጋገርሽ፣ ሁሉ ነገርሽ፣ ተግባርሽ ወደዛ ይቀየር በማለት ሀሳቡን ያስለወጠው ምን ይሆን? ማሚቴ በአሁኑ ሰዓት ላይ እጅግ በጣም ግራ የተጋባ ስሜት ውስጥ ቢሆኑም በአስቸኳይ ግን ጋብቻ መመስረት እንዳለባቸው ከርብቃ ጋራ እያስጠነቀቀች ለልጁ እየነገረች ነበር። እኔ በቃ የልጅ ልጆች ማየት ፈልጋለሁ፣ አያት መሆን ፈልጋለሁኝ በማለት እየተናገረቻቸው ነበረ። ማሚቴን እውነት አክብረው ይጋቡ ይሆን ወይስ ማሚቴ ያሰበችው ሀሳብ ሳይሳካ ቀርቶ እና አቤልስ ይለያዩ ይሆን? አሁን ላይ እጅግ በጣም ሌላው ገራሚ ነገር እዩ ነው። እዩ የማማ ምናቸው እንደሆነም ባይታወቅም ፊልሙ ላይ የሚገልጸው ምንም አይነት ነገር ባይኖርም ወንድሜ ነው ይላል። አቤል ወንድሜ ነው እያለ ነው ሲያወራው የምንሰማው። ስለዚህ ወንድሙ ደግሞ አንድ የቤት ፋይል ከኋላ ከጀርባቸው ተደብቆ የሚፈልገው ፋይል አለና እሱን ፋይል በተደጋጋሚ ሲያገላብጥ የሆነች ወረቀት አግኝቶ እጅግ በጣም ተደስቶ በጣም ተደስቶ እያለ ርብቃ ነበረች ከኋላው መጣ ስትመታው ነካ ስታደርገው ትከሻውን እጅግ በጣም ደንግጦ ርብቃም ደግሞ ደንግጣ ስለነበር እንዲሁም አሟትም ስለነበር ራሷን አዙራት ልትወድቅ ስትል እሷን አቅፎ ወደ መተኛ ክፍል ሲወስዳት ነበረ። መተኛ ክፍል ከወሰዳት በኋላ ነበረ አቤልም የመጣው እና አቤልም ምን ትሰራለህ እዚህ ክፍል ደግሞ አንተ ሲለው አይ ትንሽ ስላመማት ትተኛ ብዬ አምጥቻት ነው በማለት ይነግረዋል። ያንን የጀመረውን ጉዳይ ፋይሉን ሲያገላብጥ ያገኛትን ወረቀት ሳያነሳት ነው የቀረው። ምክንያቱም ደግሞ ሰራተኛዋ መጣበትኛለች እያለ ለጓደኛው እየነገረው ነበረ። በዚህ መካከል ላይ እዩ አንድ ነገር ያሰበውን ለማሳካት ትንሽ ነገሮች እንደቀሩትና የመጣችበት ሰራተኛም ምንም ማለት እንደማትችል ወይም ደግሞ እንዳላየችው እየነገረው ነበር። አንድ ጓደኛው ላይ ተደዋውሎ ከመሀል ላይ መጨረሻ ላይ ግን አንድ ስልክ እያወራ ከመጨረሱ ዞር ሲል ወንድሙን እንግዲህ አቤልን ፊት ለፊት ያየዋል ማለት ነው። አቤል ምንም ነገር አልተነፈሰም። እጅግ በጣም ተናዷል፣ ደንግጧል። ብዙ ነገሮች ብቻ በፊቱ ላይ ብዙ ነገሮች ይነበቡበት ነበረ። በዚህ መካከል ላይ አቤልና እንዲሁም ደግሞ እዩ ምን ሊፈጥሩ ይችላሉ? ሁለታቸው ወንድማማቾች ሆነው እንዴት በቤት ካርታ ወይም ደግሞ በቤት ሊጣሉ ይችላሉ? ወይስ እዩ የማን ልጅ ነው? እዩ የተደበቀ ማንነቱ ምንድን ነው የሚለውም እጅግ በጣም ገራሚ ነው ማለት ነው። ምክንያቱም እዩ በቤት ካርታ ብቻ ሳይሆን እንዲሁም ፍቅረኛውን የራሱን ፍቅረኛ ለወንድሙ ፍቅረኛ እንድትሆን በማድረግ የሚሰራው ሌላ ሴራ ስላለበት እጅግ በጣም የሚያሳዝን ተግባሮች እንደሚፈጽም ወንድሙ አቤል ካወቀ ምን ሊል ይችላል? ይሄ ራሱ አንድ አሳሳቢ ነው። ርብቃ በአሁኑ ሰዓት ላይ በጣም ብዙ ነገሮች ተፈራርቀውባታል። ርብቃ ለምንድን ነው እንደዚህ የሆነችው ካላችሁ፣ ርብቃ በቤት ሰራተኝነት ብትገባም እዛ ቤት ውስጥ ላይ አሁን ላይ የገባችበትን አላማዋን እያሳካች ያለች ይመስል ነበረ። በተለይ ደግሞ ማሚቴ ከመጡ በኋላ እጅግ በጣም ተደስታና ተደላድላ እየኖረች ነው። የምትለብሰውን የስራ ልብስ አውልቃ እንደ ሚስትነት በክብር ተሰጧት አብራ ትበላለች፣ ትጠጣለች፣ መኝታም ደግሞ አብራ ትጋራለች። አሁን ላይ ርብቃ ያንን ሁሉ ነገር አታደርጊም ብሏታል። ምክንያቱ ደግሞ አቤል እጅግ በጣም ከፍቶት ነበረና ያለውን ነገር ጭኗ ላይ ተኛ በማለት አንዳንድ ነገሮችን ከፍቶሽ ታውቂያለሽ ወይ? ልታለቅሽ ፈልገሽ ወደ ውስጥሽ ሳብ አድርገሽ ታውቂያለሽ ወይ? ልትናገሪ ብለሽ ወደ ውስጥሽ አፍነሽ ታውቂያለሽ ወይ? በማለት እጅግ በጣም ብዙ ብሶቱንና እጅግ በጣም ያሳሰበውን ነገር ሲናገር አይተነው ነበረ። ምክንያቱ ደግሞ ይህንን ችግሩን በጣም ብዙ ውጣ ውረድ አይቶ በጣም ብዙ የሱ ክፉ ቀናቶችን እንዳሳለፈ የሚያሳይበት ነው። ይህንን ሁሉ ታሪክ አልፎ ዛሬ እዚህ ጋር ለመድረሱ ትልቅ ቦታ የሰጠው አንድ ሰው ይኖረዋል ብዬ ተስፋ አደርጋለሁኝ። ይሄን እየነገረት ነበር ለርብቃ በመሀል ላይ እምባዋ ጠብ ያለበት ግንባሩ ላይ በዛ ሰዓት ላይ ነበረ እጅግ በጣም ደንግጦ ምን ሆንሽ ርብቃ ለምን ታለቅሻለሽ ሲላት ለካ እሱ በስሜት ሆኖ እየነገራት ነበረ። ይህንን ቃላቶቹን የሚያወጣው ያለ ለአንዲት ተራ ሰራተኛ መሆኑ አናዶት ነበረ። ምክንያቱም ከዚህ በኋላ አጠገቤ እንዳላይሽ በማለት ርብቃን ከነበረችበት ስሜት እሱም ደግሞ ከስሜቱ ሲነቃ እጅግ በጣም ተናዶ እንደዚህ አይነት ንግግር ተናግሯት ግፍትሯት ጭንቅላቷን ጥሏት ነበር የሄደው። እጅግ በጣም ነበር የሚገርመው። ከዛም በኋላ እዚህ ሶፋ ላይ ከዚህ በኋላ እንዳትቀመጭ ቦታሽን አውቀሽ ስራሽን ስሪ በማለት እጅግ በጣም አስጸያፊ ቃላቶችን እያወጣባት ነበረ። ምክንያቱ ደግሞ ወደ ቤትሽ ሂጂ ርብቃ፣ ከዚህ በኋላ እዛ ሂደሽ ብትታመም ይሻላል። ምክንያቱም እዚህ አሁን እየሰራሽ አይደለም፣ ታመሻል ያለሽው፣ እረፍት አድርጊ ቤተሰቦችሽ ቤት ሂደሽ በማለት ለተናገራት ንግግር እጅግ በጣም ተመስጣ እጅግ በጣም ብዙ ነገሮችን ውጣ ውረድ ስታደርግ ነበረ። ምክንያቱም ከዚህ ቀደም የእሱ ጓደኛ ያደረገቻትን ነገር እያንዳንዱ ነገር እያሰበች እንዲሁም እሱ ለተናገራት ሁሉ እያወጣች እያወረደች መልካምነታቸው የማማ መልካምነት ይዟት እስካሁን እንጂ በቃ ወደ ቤት እሄዳለሁ ብላ ርብቃም ሻንጣዋን ይዛ ተዘጋጅታ ቁጭ ብላ እያለች እማማ ነበሩ ወዴትም አትሄጂ እኔ እናትሽ እያለሁ እኔ እናትሽ እያለሁ በፍጹም ብለው የመለሷት ማለት ነው። አሁን ላይ እጅግ በጣም ብዙ ነገሮች ተገለባብጠውባታል ማለት ነው። አቤል የመጀመሪያውን እይታውን አሁን ቀንሷል። አቤል ለምንድን ነው እይታውን የቀነሰ? ምክንያቱም ደግሞ ስሜታዊ ሆኖ አንዳንድ ነገሮችን በነገራት መሰረት ፍቅረኛውን እጅግ ቦታ የሚሰጣት፣ የሚወዳት፣ የሚያፈቅራት፣ የሚያከብራት እጅግ በጣም ልዩ አድርጎ የሚስላት ፍቅረኛው ማን እንደሆነች እሷን አያውቅም ማለት ነው። ምክንያቱም ከኋላ ያላትን ታሪክ ከጀርባዋ ይዛው የመጣችውን እጅግ በጣም አስጸያፊ ስራዋን ቢያውቅ ነበር ርብቃን እንደዚህ አይነት ትዕዛዝ አያዛትም ነበር። ርብቃ እያንዳንዱ ነገር ታውቃለች ስለ መቲ። መቲ በጣም ብዙ ነገሮችን እንደምትሰራ ወይም ደግሞ ከጀርባው ብዙ ነገር እንደሸረበች ታውቃለች። ግን የመቲ ጓደኛ ወይም ባል አቤል ብቻ ሳይሆን ከአቤል ሌላ ሌላ ጓደኛ እንዳላት ታውቃለች። ያ ጓደኛዋ ደግሞ የአቤል ወንድሙ መሆኑ ይሄንን ርብቃም አታውቅም ማለት ነው። ይሄን ያወቀ ጊዜ አቤል ምን ሊያደርግ ይችላል? እጅግ በጣም ከባድ ውሳኔ ይወስናል ብዬ በዚህ አስባለሁ። ውድና የተከበራችሁ አመሰግናለሁ። ሰላም ዋሉ።